ሰላም ጤና ይስጥልኝ ውድ የአስኳላ ስፖርት ቤተሰቦች፣ የተለያዩ የስፖርት መረጃዎችን ይዘን መጥተናል። አብራችሁን ስትሆኑ ልታዳምጧቸውን የምትችሏቸውን አበይት መረጃዎች እንደተለመደው ወደ እናንተ ላድርስ። ቼልሲዎች ራፊናን ለመግዛት ከሊድስ ጋር እንደተስማሙ እየተነገረ ይገኛል። በአርሰናሎችም የስልክ ጥሪዎችን ወደ ሊድስ ዩናይትድ አመራሮች እያደረጉ ይገኛል። አርሰናሎችም ዝም አላሉም። እንዲሁም ቼልሲዎች ኔይማርን ለማስፈረም አስደንጋጭ ተፎካካሪዎች ሆነው ብቅ ብለዋል። ማንቸስተር ዩናይትድ አንድ ተጫዋች ለመጨረስ ተቃርቧል። አውሮፓ እውቅ ጋዜጠኞች ሚረር ፉትቦል ላይ የቅድመ ውድድር ዘመኑ መጀመሩ አስመልክቶ አሁን ቴንሃግ ማድረግ አለባቸው የተባለውን አራት ነገሮች ወደ እናንተ ለማድረስ እሞክራለሁ። እነዚህንና የተለያዩ የዝውውር መረጃዎችን ታማኝነት ካላቸው የስፖርት ምንጮች ይዘን መጥተናል። አብራችሁን ስትቆዩ like፣ share፣ subscribe ማድረጋችሁን አትርሱ። የስፖርት መረጃዎችን ከቼልሲ ልጀምር። ቼልሲዎች ራፊናን ለመግዛት ከሊድስ ጋር 55 ሚሊዮን ለመስማማት ተቃርበዋል። ነገር ግን ብራዚላዊውን አርሰናል እና ባርሴሎናን ፍላጎት እንዲቆም ማሳመን አለባቸው። ቶተንሃም ኢላማ የሆነውን ተጫዋች ካልቪን ፊሊፕስ ቀጥሎ ማንቸስተር ሲቲን ከተቀላቀለ በኋላ በዚህ ክረምት ሊድስን የሚለቅ ሁለተኛው ቁልፍ ተጫዋች ለመሆን ተዘጋጅቷል። ቼልሲዎች በሲቲው ራሂም ስተርሊንግ ላይ ንግግር ጀምረዋል እና አጥቂያቸውን መልሰው እንዲገነቡ ራፊናንም ይፈልጋሉ የተባለው። ምስሉ ተመሳሳይ ነው። በአርሰናል ጋብሪኤል ጂሰስ ከሲቲ አስፈርመዋል። ነገር ግን ሌላኛውን ብራዚላዊን ራፊናንም ኢላማ አድርጓል አርሰናሎች። የቼልሲውን ባለቤት የሆነውን ቶድ ቦህሊን ቶማስ ቱሄልን ሁለት አጥቂ ተጫዋቾችን ለማምጣት ያለውን ፍላጎት ለመደገፍ ዝግጁ ነው የተባለው። ቱሄል ባርሴሎናን ኡስማን ዴምቤሌና ኤቨርተን ሪቻርልሰን ለማዘዋወር አስበዋል። ዋና ፍላጎታቸው የመጣው ከቶተንሃም ቢሆንም ዋናው አሰልጣኙ አፋጣኝ ትኩረታቸውን በራፊና ላይ እንዳደረጉ ነው የተነገረው። ተጫዋቹ በዝውውር ገና አልተጠናቀቀም። አርሰናል ተጫዋቹን ማሳመን ከቻለ እና አሪፍ ገንዘብ ካቀረበ ወደ ክለቡ የሚመጣበት እድል ሰፊ ነው፣ ወደ አርሰናል የሚሄዱ ነገር ማለት ነው። አሁንም ግን የቀረው ዋናው ነገር አለ። ቼልሲዎች ከሊድስ ጋር ከስምምነት ቢደርሱም ተጫዋቹ ጋር ግን ገና ምንም አልጀመሩም ነው የተባለው። ራፊና ወደ አርሰናል መሄድ ፍላጎት አለው፣ ዝግጁም ነው ነው የተባለው። ነገር ግን አርሰናል እና ሊድስ ስምምነት አለመድረስ ዝውውሩን አጓቶታል ነው የተባለው። ራፊናም በአርቴታ ፕሮጀክት እንደተሳበና መስራት እንደሚፈልግ ጎል ብራዚል አረጋግጧል ማለት ነው። ከብራዚል የሚወጡ ምንጮች ወደ አርሰናል ልቡ እንደሸፈተ ነው ማለት ነው የተናገረው። ከሌሎች ክለቦች ቼልሲዎች አሁን ከራፊና ቡድን እና ወኪሉ ዴኮ ማለትም ከቀድሞ አማካያቸው ጋር በግል ጉዳይ እየተነጋገሩ ነው። ትላንት ጠዋት አርሰናል እና ባርሳ ከሊድስ ጋር እየተነጋገሩ ስለነበረ "Here we go፣ ከመጻፌ በፊት ይህን ነገር ማየት ያስፈልገኛል" ሲል ፋብሪዚዮ ሮማኖ መናገሩ ይታወሳል ማለት ነው። ታማኝ የሆኑ ብራዚል ምንጮችም እንደዘገቡት ከሆነ ሊድስ በቼልሲ ጥያቄ ቢስማማም አሁንም ከአርሰናል የሚመጣውን ጥያቄ ይጠብቃሉ ነው የተባለው። ምክንያቱም በቼልሲና አርሰናል መካከል ያለውን ፉክክር በመጠቀም ትልቅ ገንዘብ ማግኘት ይፈልጋሉ ሊድስ ዩናይትድ ሰዎች ማለት ነው። ቼልሲዎች ብራዚላዊውን አጥቂ ለማስፈረም ይፈልጋሉ። ስፐርሶች ኤቨርተን ሪቻርልሰን፣ አንቶኒ ጎርደንን ለማስፈረም ሁለት ድርድር ኢላማ አድርገዋል ነው የተባለው። ኤቨርተኖች በዚህ ሳምንት ሊቀርቡ የሚችሉትን ሁሉም ተጫዋቾች የግዢ ጥያቄ ከስፐርስ እየጠበቁ ነው የተባለው። ቼልሲዎች ሪቻርልሰንን ይፈልጋሉ። ቼልሲዎች ራሂም ስተርሊንግን፣ ኡስማን ዴምቤሌን ለማስፈረም እስከ ሶስት የሚደርሱ አዳዲስ አጥቂዎችን ሊያስፈርሙ ይችላሉ። ከላይም እንዳልኳቸው ራፊና ላይም ታላቅ ተፎካካሪ ሆኖ ብቅ ብሏል እና ሊድስ ዩናይትድንም ጥያቄ ያሟሉት በገንዘብ ደረጃ ቼልሲዎች ናቸው ማለት ነው። ቶተናሞች ለሁሉም የኤቨርተን ሪቻርልሰንና አንቶኒ ጎርደንን የጥቅል ስምምነት ኢላማ አድርገዋል። ሆኖም ቼልሲዎች ወደ ኢንተር ሚላን ያቀናውን ሮሜሉ ሉካኩን ተተኪ አድርገው የሚያዩትን ሪቻርልሰንን ለማስፈረም እያሰቡ ሲሆን ክለቡ የፊት መስመሩን ለማሻሻል የሚፈልጋቸው በርካታ አማራጮች ውስጥ አንዱ ነው። ቶተናም እንደ ክለብ እንዲሁም የግራ ክንፍ ጎርደንን እንደ ጎበዝ ተጫዋች፣ ወደፊት ኮከብ ተጫዋች፣ ወጣት እንግሊዛዊ ባለተሰጥኦ ማስፈረም ይፈልጋሉ ማለት ነው። እንደ ኮከብ ተጫዋችም የወደፊት ኮከብ ተጫዋችም ይሆናል ብለው ያስባሉ ቶተናሞች። ኤቨርተኖች ለሁሉም ተጫዋቾች ከስፐርስ የቀረበ ጥያቄ በዚህ ሳምንት ሊቀርብ ይችላል ብለው እየጠበቁ እንደሚገኝ ነው የተነገረው። ሪቻርልሰን በዋትፎርድ ከነበረበት ጊዜ ጀምሮ ከስፐርስ ክትትል የሚደረግለት ሲሆን ለሃሪ ኬን ምትክነትም ጨምሮ ከፊት መስመር ጋር ፉክክር ሊጨምርልን ይችላል ብለው ያምናሉ የቶተናም ሰዎች። በሌላ በኩል ቶማስ ቱሄል ሶስት ያህል አዳዲስ አጥቂዎችን ሊያስፈርሙ ይችላሉ። የማንሲቲውን ስተርሊንግ፣ ባርሴሎና ኦስማን ደምቤሌ በቅርቡ ኮንትራታቸውን ሊጨርሱ ይችላሉ ነው የተባለው። በመከላከሉ በኩል ቼልሲዎች አንቶኒ ሩዲገርና አንድሪስ ክሪስታንሰን ያጡት ሁለት የመሀል ተከላካዮች ኢላማ በማድረግ ላይ ይገኛሉ እና የቀድሞ አካዳሚ ምሩቃቸውን ናታን አኬንን ወደ ክለቡ መመለስ ይፈልጋሉ። በጣሊያን የሚገኘው የጁቬንቱስ ተከላካይ ማቲያስ ዲሌትን ለማስፈረም ፍላጎት እንዳላቸውም ተዘግቧል። ሶስቱም የለንደን ክለቦች ፉክክር ሲቀጥል አርሰናል፣ ቼልሲ፣ ቶተናም ይህንን በክረምቱ ዝውውር መስኮት አስደሳች ጅምር እያደረጉ ነው የሚገኙት። ትልቅም ፉክክር እያደረጉ ይገኛሉ እርስ በርስ በተጫዋቾች ማለት ነው። ቶተናም ሊቀመንበር ዳንኤል ሌቪ ከኤቨርተን አቻቸው ቢል ኪንራይት ጋር እራት በልተዋል ተብሏል። ስፐርስ ለሪቻርልሰን እና አንቶኒ ጎርደን 100 ሚሊዮን ፓውንድ ድርድር ስምምነት ለመጨረስ እየሞከሩ እንደሚገኙ ነግሬያቸዋለሁ እና በዚህ ጉዳይ ለማውራት ይመስላል የእራት ግብዣው ማለት ነው። ቼልሲዎች ኔይማርን ለማስፈረም አስደንጋጭ ተፎካካሪ ሆነው ብቅ ብለዋል። በዚህ ሳምንት መጀመሪያ ላይ በፈረንሳይ ኔይማር ወደፊት እጣ ፋንታ በፓሪስ ሴንት ጀርመን እያሰላሰለ እንደሆነ የሚገለጹ ዘገባዎች እየወጡ ይገኛሉ። አሁን ደግሞ የፈረንሳይ ዜና አውታር አርኤምኤስ ስፖርት ቼልሲዎች ብራዚላዊውን international ለማስፈረም አስደንጋጭ ተፎካካሪ ሆነው ብቅ ብለዋል ሲል ዘግቧል። ቶማስ ቱሄል በዚህ ክረምት የፊት መስመሩን እንደገና መገንባት እንደሚፈልግ ከማንም የተደበቀ ሚስጥር አይደለም። ቼልሲዎች ለራሂም ስተርሊንግ የመጀመሪያ ጥያቄ በማዘጋጀት ላይ ናቸው እና ቱሄል ቢያንስ ስድስት አዳዲስ ፈራሚዎች ቃል ተገብቶላቸዋል። ምክንያቱም አዲሶቹ የቼልሲ ባለቤቶች የሚቀጥለው የውድድር ዓመት ከማንቸስተር ሲቲና ሊቨርፑል ጋር ያለውን ልዩነት ማጥበብ ይሞክራሉ ማለት ነው። እና ቱሄል ኔይማርን ወደ ስታምፎርድ ብሪጅ በማምጣት ቁልፍ ሚና መጫወት ይችላል። ምክንያቱም እሱ በፒኤስጂ ውስጥ በነበረበት ጊዜ ጀምሮ ከእሱ ጋር ጥሩ ግንኙነት እንደነበራቸው ነው የተነገረው። ቼልሲ ተከላካይ ቲያጎ ሲልቫም ለጆርናል ዶ ከማርሲዮ እና ሌሎች የብራዚል ሚዲያዎች እንደተናገረው እንዲህ ሲል ነው የተሰማው። ኔይማር ወደ ቼልሲ መምጣት አለበት፣ ወደ ቼልሲ ቢዘዋወር ለእኛ በጣም ጥሩ ይሆናል ሲል ነው ቲያጎ ሲልቫ፣ የቼልሲው ተከላካይ ቲያጎ ሲልቫ የተደመጠው ማለት ነው። እና ቀልድን ላይሆን ይችላል ማለት ነው ኔይማር ወደ ቼልሲ የሚለው ጉዳይ። ቼልሲ በበርሚንግሃም ጉዳይ እሱም ታላቅም ተፎካካሪ ይሆናል ተብሎ ይጠበቃል። ቼልሲ ጁዲ ቤሊንግሃምን ለማስፈረም ፍላጎት ካላቸው ክለቦች መካከል አንዱ ነው ተብሏል። የቀድሞ የበርሚንግሃም ኮከብ ተጫዋች ቦሩሲያ ዶርትመንድ ቆይታው እጅግ አስደናቂ አቋም አሳይቷል እና የሚቀጥለው ክረምት ወደ እንግሊዝ እግር ኳስ ትልቅ ገንዘብ መዘዋወሩ ማይቀር ይመስላል ማለት ነው እና ከመመለሱ በፊት ሌላ የውድድር ዘመን በቡንደስሊጋ እንደሚያሳልፍ ይጠበቃል። ሊቨርፑል እና ማንቸስተር ዩናይትድ ሁለቱም በርሚንግሃም ጋር በጥብቅ ተያይዘዋል ማለት ነው። ነገር ግን ሪያል ማድሪድ 2023 ላይ ዋነኛ ኢላማቸው ሉካ ሞድሪችን ወራሽ አድርገው ይመለከቱታል ነው የተባለው። ማድሪድ እስከ 90 ሚሊዮን አካባቢ ውል ሊያቀርቡ ይችላሉ ማለት ነው። ምንም እንኳን የስፔኑ ማሰራጫ ቼልሲዎች እንግሊዙን ታዳጊ አማካኝ ለማስፈረም ፉክክር ውስጥ መሆናቸውን ገልጿል ማለት ነው። በዚህ ልጅ ጉዳይ ሊቨርፑልም እንደዚሁ ተጠቃሽ ነው። ማድሪድም season ኑን እየተጫወቱት ለሚቀጥለው season ያስፈርሙታል ብዬ አስባለሁ እኔ ማለት ነው። ይሄ ተጫዋች ከማድሪድ ያልፋል ብዬም አላስብም፣ የኔ ግምት ነው ማለት ነው። ማንቸስተር ዩናይትድን ወደ ተመለከቱ ጉዳዮች እንለፍ። ማንቸስተር ዩናይትድ ማላሲያን ዝውውር ከሊዮን መጥለፍ በድጋሚ ፉክክር ውስጥ ገብቷል። ፌኖርዱ ግራ መስመር ተመላላሽ ማላሲያ ለሊዮን ለመፈረም ጨርሶ ትንሽ ስራ ነበር የቀረው። ነገር ግን ትላንት ምሽት ማንቸስተር ዩናይትድ መሀል መግባት በ13 ሚሊዮን ዩሮ የ22 ዓመቱን ኔዘርላንዳዊ international በእጁ ለማስገባት በጣም ተቀርቧል ተብሏል። እስከ 15 ሚሊዮን ዩሮ add on ደግሞ 3 ሚሊዮን ዩሮም ይላሉ ዘገባዎች እና ይህን ዝውውር እንደጠለፈው ነው ማንቸስተር ዩናይትዶች ይተማመናሉ ማለት ነው። ፊኖርድ ዳይሬክተር ፍራንክ አርንሰን ከማንቸስተር ዩናይትድ ጋር ስምምነት አለንም ሲሉ ነው የተደመጠው። አሁን ማላሲያን መልስ እየጠበቅን ነው ነው ያሉት። ስለዚህ ማላሲያ እሺ ካለ ወደ ማንቸስተር ዩናይትድ የሚገባ ይሆናል ሲሉ ነው የተደመጠው። ምናልባት የተጫዋቹ ፍላጎት ነው እዚህ ጋር የሚወስነው ማለት ነው። እና ማላሲያ የዲዮንግ ወኪል ጋር ተመሳሳይ ናቸው። ተመሳሳይ ወኪልም ይጠቀማሉ። አንድ አይነት ብሔራዊ ቡድንም ነው ያሉት እና ከባርሳ ጋር እየተደረገ ያለውንም ስምምነት እያደገ ነው ያለው። ማላሲያንም ዝውውር ዌስትሃም ለመጥለፍም ሞክሮ ነበር ነው የተባለው እና ምናልባት ማንቸስተር ዩናይትድ ከፍራንኪ ዲዮንግ ጋር አብረው ይህን ዝውውር ይጨርሱታል ተብሎ ነው የሚጠበቀው። ወደ ሌላኛው ማንቸስተር ዩናይትድን የተመለከተ ወሬ ሳልፍላችሁ የአውሮፓ እውቅ ጋዜጠኞች ሚረር ፉትቦል ላይ የቅድመ ውድድር ዘመን መጀመሩ አስመልክቶ አሁን ቴንሃግ ማድረግ አለባቸው ያሏቸውን አራት ነጥቦች ወደ እናንተ አደርሳችኋለሁ እና ይሳካልኛል ብዬ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁንም አትርሱ ማለት ነው። ኤሪክ ቴንሃግ ለቅድመ ውድድር ዝግጅት ጅማሮ ብዙ ተጫዋቾች ሰኞ በማንቸስተር ዩናይትድ መስራት ጀምረዋል። ባለፈው የውድድር ዘመን በሜዳው ላይም ሆነ ከሜዳው ውጪ ውዥንብር ከተፈጠረ በኋላ አንድ ወቅት ስኬትን ማማ ላይ የሆነውን ክለብ መልሶ የመገንባት ትልቅ ኃላፊነት የተሰጠው ሰው ሆኗል። ኤሪክ ቴንሃግ እንግዲህ የቀድሞ የአያክስ አለቃ ሰር አሌክስ ፈርጉሰን እንደ አውሮፓውያን አቆጣጠር በ2013 ክረምት ጡረታ ከወጡ በኋላ ኦልትራፎርድ ከፍተኛ ስራን ከተረከቡ አምስተኛው ቋሚ አሰልጣኝ ናቸው። ቴንሃግ ከቀድሞዎቹ በተሻለ ሁኔታ ማንቸስተር ዩናይትድን ለመገንባት ተስፋ ያደርጋሉ ነው የተባለው። ዲዛይንም ይኖረዋል ነው እያሉ የሚገኙት፣ የክብር ቀናትንም ወደ ማንቸስተር ዩናይትድ ማምጣትም ማለት ነው። ግን ያ እውን ከመሆኑ በፊት ፈተናዎች ለማለፍ ብዙ ስራዎች ይጠብቁታል። እነዚህ የአውሮፓ እውቅ ጋዜጠኞችም ሚረር ፉትቦል ላይ ቅድመ ውድድር ዘመን ጅማሮን አስመልክቶ አሁን ቴንሃግ ማድረግ አለባቸው ያሏቸውን አራት ነገሮች ወደ እናንተ አደርሳለሁ እና አብራችሁን ሁኑ ማለት ነው። የመጀመሪያው ነጥብ ያሉት ሮናልዶ ከጎን ማድረግ አለበት ኤሪክ ቴንሃግ ሲሉ ነው የተሰማው። ምናልባትም በአሁኑ ጊዜ ቴንሃግ አሳሳቢ ጉዳይ በክለቡ ደስተኛ እንዳልሆነ የሚወራውን ክርስቲያኖ ሮናልዶ ማስደሰት ነው ነው ያለው። የ37 ዓመቱ ወጣት ባለፈው ክረምት ከተመለሰ በኋላ ያለው ቅርጽ ምናልባት በችግሮች የተሞላው ውድድር ዘመን ብቸኛው አዎንታዊ ነገር ሮናልዶ ከማንቸስተር ዩናይትድ ጋር መሆኑ ነው የተባለው። ባለፈው ዓመት የማንቸስተር ጥሩ ነገር ሮናልዶ አብሮ መኖሩ ነው ማለት ነው በክለብ ውስጥ ያሉት። በቅርብ ጊዜ ሪፖርቶች ሮናልዶ በፕሪሚየር ሊግ ዘመናቸው ከመቼም ጊዜ የበለጠ አስከፊውን የውድድር ዘመን ጀርባ በዚህ ክረምት ኦልትራፎርድ የዝውውር እንቅስቃሴ እጦት እያበሳጨው መጥተዋልም። እናም አሁን አርበኛው አሁንም በስራው ድንግዝግዝታ አመታት ለዋናው ክብር ለመወዳደር ቆርጦ በመነሳቱ ሮናልዶ በዚህ ክረምት ወደ ሌላ ቦታ ሊሄድ ይችላል የሚል ግምት አለ ማለት ነው። ከቻምፒየንስ ሊግ ሳይጫወት ምናልባት ከ13 14 ዓመት በላይ ቻምፒየንስ ሊግ እየተሳተፈ ይገኛል ሮናልዶ ማለት ነው። ከውድድር ወጥቶ አያውቅም እና በዚህ ጉዳይ ምናልባት ሌሎች ክለቦችን ሊመለከት ይችላል ማለት ነው። ያ ነው አንዱ ከሮናልዶ ጋር መስማማት አለበት ተብሎ የሚታሰበው እና ቴንሃግ ሮናልዶ በተቻለ ፍጥነት ማነጋገሩ በጣም አስፈላጊ ነው ነው የተባለው። የቀድሞ የሪያል ማድሪድ ኮከብ ባለፈው የውድድር ዓመት 24 ጎሎችን በማስቆጠር ዩናይትድን የጎል አግቢነት ቀዳሚ ሲሆን በዚህ ዓመትም በድጋሚ አስፈላጊ ይሆናል ማለት ነው። አዲሱ ስራ አስኪያጁ ፖርቹጋላዊ ኮከብ ጋር ለመስራት ፍላጎት ይኖረዋልም ሲል ነው እነዚህ ጋዜጠኞች ያወሩት። ሁለተኛ ብለው ያነሱት ነጥብ ደግሞ የባለፈውን ዓመት መጥፎ አካባቢ መቀየር ነው የተባለው። ቴንሃግ በክለቡ ካሪንግተን የስልጠና ቦታ mood ቆንጆ በማድረግ ስራውን መጀመር አለበት። ዩናይትድ ባለፈው ዓመት ካደረጋቸው ከባድ ዘመቻዎች አንዱ ተቋቁሟል። እናም የቀድሞውንም አያክስ አለቃ ያለፈውን ዓመት ሰቆቃ ወደ አዲሱ የውድድር ዘመን እንዳይገባ ማረጋገጥ አለባቸው ነው እያሉ ያሉት። እንደ ሃሪ ማጉዌር፣ ማርከስ ራሽፎርድ እና ጄደን ሳንቾ ያሉ በርካታ የግል ተጫዋቾች የውድድር ዘመኑን በጥሩ ሁኔታ አላጠናቀቁም እና ዩናይትድ ዋና ሰዎች በተሻለ ፍጥነት እነዚህን ተጫዋቾች በብቃታቸው ላይ እንዲገኙ ማድረግ የቴንሃግ ስራ ነው ብለው ያምናሉ እና ቴንሃግ ላይም ጫና ይበረታል ማለት ነው። ሌላኛው ሶስተኛው ነጥብ ደግሞ የቡድኑን ካፒቴን መወሰን ነው የተባለው። የማጉዌርና የዩናይትድ ካፒቴንነት ዙሪያ ያለው ሁኔታ በተሻለ ፍጥነት መፍትሄ ይፈልጋል ነው የተባለው እና ማጉዌር ባለፉት አመት በተከታታይ ዝቅተኛ ብቃታቸውን ካሳዩ የማንቸስተር ዩናይትድ ተጫዋቾች በጣም የራቀ ነበረ ማለት ነው እና በጣም የተካበደም ነው ማለት ነው። ነገር ግን በካፒቴንነት ሚናው ምክንያት ብዙዎች የበለጠ ትችቶችን እንዲበዙበት ሆኗል። ጊዜያዊ አለቃ ራልፍ ራንግኒክም ማጉዌርን ለመደገፍ መርጠው ነበረም እና ነገር ግን ይህ አካሄድ ወደ ብቃቱ እንዲመለስ አልረዳውም። ለዛም ነው ኤሪክ ቴንሃግ ይህንን ጉዳይ ይደግሙታል ተብሎ አይታሰብም ማለት ነው። ዩናይትድ ቤት ውስጥ የካፒቴንነት ምርጫም ሊኖር ይችላል ማለት ነው እና በዩናይትድ አዲሱ አለቃ በተቻለ ፍጥነት ሁኔታውን መቆጣጠሩ አስፈላጊ ነው ብለው ያምናሉ ማለት ነው። አራተኛ ብለው ያነሱት ነጥብ አዳዲስ ተጫዋቾችን ማግኘት ላይ ነው ያሉት። ዩናይትድ በገበያው ላይ ያለው እንቅስቃሴ ያለመኖሩ እና ቴንሃግ ልክ እንደ ሮናልዶ ክለቡ ዝውውር አካሄድ ታስቧል ነው የተባለው። ሮናልዶ በራሱ አይናገር እንጂ በተለያዩ ከሱ ቅርብ የሆኑ ሰዎች የሚሰማው ወሬ በጣም በዩናይትድ የዝውውር እንቅስቃሴ እንደተከፋ ነው ማለት ነው። እና ኤሪክ ቴን ሃግንም ይሄ ያሳስባቸው አይቀርም ነው የተባለው። ያሳስባቸዋልም ነው ያሉት እነዚህ ጋዜጠኞች። ዩናይትድ ፍራንኪ ዲዮንግን ለማስፈረም የሚያደርጉት ጥረት እስካሁን ውጤታማ ሊያመጣ አልቻለም ነው ያሉት። ቴንሃግ የቀድሞ የአያክስ ኮከቦች ወደ ፕሪሚየር ሊግ እንዲከተሉት በማድረግ ይታገላል ተብሎ ይጠበቃል። አሁን ግን ቴንሃግ ሙሉ በሙሉ መሪነት ላይ በመሆናቸው እና ተጫዋቾች ተመልሰው በመምጣታቸው ዩናይትድ አለቃ በክለቡ ስልጣን ተዋረድ ላይ የተወሰነ ረጋ ያለ ጫና የሚያደርጉበት ጊዜ ሳምንት ጥሩ አጋጣሚ ይሆናል ነው ያሉት። በዚህ ሳምንት ለክለቡ ቅርብ በመሆናቸው ማለት ነው ጫና ሊያደርጉ ይችላሉ ማለት ነው። ተቀናቃኞቻቸው ቡድናቸውን ለማጠናከር እንቅስቃሴ በሚያደርጉበት ወቅት ማንቸስተር ዩናይትድ ከወዲሁ በተጋጣሚዎቻቸው መበለጥ ላይ ይገኛል። ቴንሃግ ዩናይትድን ለማሻሻል የሚያስችል ብቃት አለው፣ ነገር ግን ተአምረኛም አይደለም ነው ያሉት። ተአምርም ሊፈጥር አይችልም። ዩናይትድ ሰዎች በዝውውሩ ገበያ ውስጥ መግባት አለባቸው እና ሊያግዙትም ይገባል ሲሉ እነዚህን አራት ነጥቦች አስፍረዋል ማለት ነው። ሌላኛው የማንቸስተር ዜና ስንገባ ማንቸስተር ዩናይትዶች አያክሱን አጥቂ አንቶኒን ለማስፈረም 70 ሚሊዮን ፓውንድ እንደሚያወጣ ተነግሯቸዋል በአያክስ በኩል ማለት ነው። አዲሱ የዩናይትድ አለቃ ኤሪክ ቴንሃግ ሁለገብ ብራዚላዊን ኮከብ ለማስፈረም የቅድመ ክለባቸውን ለመውረር ፈልገው ነበረ። ነገር ግን አያክስ ትልቅ ግምት ስምምነት አጠራጣሪ አድርጎታል ማለት ነው። ለሱ ከፍተኛ የሆነ ገንዘብ ጠይቀዋል ማለት ነው። ብዙ ተጫዋቾች እንዳይወስዱም gentleman agreement አድርጓል ተብሎ ነው የሚታሰበው በውስጥ ውስጥ ማለት ነው። ወደ ዩናይትድ ሲፈርሙ ኤሪክ ቴንሃግ ያው gentleman agreement ማለት፣ ውድ የአስኳላ ስፖርት ቤተሰቦች፣ ምንም አይነት agreement ሳይፈራረሙ በወረቀት ብዙ ተጫዋቾችን ከአያክስ እንዳይወስዱ ቃል ማስገባት እንደማለት ነው እና ያ ነገር ይኖራል ተብሎ ይታሰባል። ዩናይትዶች ከባርሴሎና ጋር 68 ሚሊዮን ፓውንድ ውል ለመፈራረም ተቃርበዋል። ዩናይትዶች ወደ 55 ሚሊዮን እና 13 ሚሊዮን ፓውንድ ተጨማሪ ክፍያ የሚከፍሉበት ውል ከሁለቱ ክለቦች መካከል ስምምነት ላይ ለመድረስ መቃረቡ ተሰምቷል እና ምናልባት በዚህ እስከ ሐሙስ እስከ አርብ ባለው ጊዜ ይህ የዲዮንግ ነገር የሚያበቃለት ይመስላል ማለት ነው። ዩናይትዶች አንቶኒና አያክሱን የቡድን አጋሩን ተከላካይ ሊሳንድሮ ማርቲኔዝን እንዲሁም የፊኖርድን የግራ መስመር ተከላካዩን የማላሲያን ለመጨረስ የሚያደርገውን ጥረት ሊያደናቅፍ ይችላል። አርሰናል ለአርጀንቲና international ማርቲኔዝ 35 ሚሊዮን ፓውንድ ዝውውር ሂሳብ ትናንት ያቀረበ ሲሆን ዩናይትዶች የተሻለ ክፍያ ማቅረብ በፍጥነት መንቀሳቀስ አለባቸው ነው የተባለው። መድፈኞቹ አያክስን ባለፈው ሳምንት ፍላጎታቸውን አውቀውታል እና ለ24 ዓመቱ መሀል ተከላካይ መደበኛ ጥያቄ አቅርበው ነበረ። ማንቸስተር ዩናይትድ አያክሱን የቡድን አጋሩን ጁሪያን ቲምበርን ለማግኘትም ባደረጉት ጥረት ሳይሳካላቸው ከቀረ በኋላ ወደ ማርቲኔዝ ዝውውር እንዲገባ ሊያደርጋቸው ይችላል። ወደዛም ጥያቄ ሊያቀርቡ ይችላሉ ነው የተባለው። ሌላው ዩናይትድ ኢላማ የሆነው ዴንማርካዊ አማካኝ ክሪስቲያን ኤሪክሰን ወደፊት ህይወቱ ላይ ውሳኔ ከማሳለፉ በፊት ቀጣዩ ቀያይ ሰይጣኖቹ የሚያስፈርሙት ተጫዋቾች ደረጃ ለማየት እየጠበቀ ነው ነው የተባለው። ብሬንትፎርድ ጋር ያለውን አጭር ጊዜ ውል ካለቀ በኋላ ነጻ ወኪል ይሆናል። ክሪስቲያን ኤሪክሰን ከቶማስ ፍራንክ ክለብ እንዲሁም ዩናይትድ፣ ሌስተር ሲቲ፣ ኤቨርተን፣ ኒውካስትል፣ የቀድሞ ክለቡ ቶተንሃም ጭምር ጥያቄዎች አቅርበውለታል። ሰኞ ተጫዋቹን ለቅድመ ውድድር ዘመን ልምምድ የተመለሱት ዩናይትዶች በክረምቱ እስካሁን ምንም አይነት ፊርማ አላደረጉም። ደጋፊዎችም እየተናደዱ ነው ያሉት። ፖል ፖግባ፣ ሁዋን ማታ፣ ጄሲ ሊንጋርድ፣ ኒማንያ ማቲች፣ ኤዲሰን ካቫኒ አምስት ተጫዋቾችን ያጡት ዩናይትዶች ቡድናቸውን ለማጠናከር ከፍተኛ ጫና ውስጥ ነው የሚገኙት። ዩናይትድ ደጋፊዎች ክለባቸውን በዝውውር ገበያ ላይ እንቅስቃሴ ባለማድረጋቸው ተበሳጭተዋል። ተቀናቃኞቻቸው ማንቸስተር ሲቲ፣ ሊቨርፑል ጨምሮ ሁሉም አዳዲስ ፈራሚዎችን ተጠናክሯል። አርሰናልም ጭምር ቶተናምን የምታውቁት ነው ማለት ነው። በጣም ጠንካራው team ነው የሚሆነው። ምናልባት Big Five ራሱ ከባድ ነው የሚሆነው ማለት ነው። ወደ አርሰናል የዝውውር ዜናዎች ሳልፍላችሁ ጋብርኤል ጂሰስ medical በለንደን በተሳካ ሁኔታ ተጠናቋል። እንደታሰበው እሱ እስከ ሰኔ 2027 ድረስ አዲሱ የአርሰናል ተጫዋች ሆኖ ይሆናል። ሁሉም ነገር በክለቦች መካከል ተፈራርሟል። ይፋዊ መግለጫን በመጠባበቅ ላይ ይገኛል ማለት ነው። ጋብርኤል በ45 ሚሊዮን ከማንሲቲ አርሰናል ተቀላቅሏል ሲል ፋብሪዚዮ ሮማኖም አረጋግጧል። አሁን ይፋዊ ፎቶ ከአርሰናል ጋር ነው የሚቀረው ሲፈርም ምናምን ማለት ነው። እሱንም አርሰናል አምስት የመጀመሪያ ቡድን ተጫዋቾችን በመሸጥ ለዝውውር ፈንድ ተጨማሪ 67 ሚሊዮን ማሰባሰብ አስቧል ነው የተባለው። ቀድሞውንም አራት ፈራሚዎችን ወደ ቡድኑ ቀላቅሏል። አርሰናል ሌሎችን ሶስት ፈራሚዎችን ለማግኘት እየጣረ ሲሆን ሚካኤል አርቴታ የህልሙን መድፈኞች ቡድን ለማሰባሰብ አንድ እርምጃ እየወሰደ ነው የሚገኘው። ብራዚላዊ ምርጥ ተስፈኛ ማርኪኒዮስን አስፈርሟል። ፖርቹጋላዊ የጨዋታ አቀጣጣይ ፋቢዮ ቪዬራን እና አሜሪካዊ ምርጥ በረኛ ማት ተርነርን ሁሉም ተረጋግጠዋል። አርሰናል የመቀዝቀዝ ምልክት አላሳየም። ማንቸስተር ሲቲ ኮከብ ገብርኤል ጂሰስንም ወደ ኤምሬትስ በሚያደርገው ዝውውር አጠናቋል። ይህ እንቅስቃሴ እንደተጠናቀቀ አርሰናል ፊታቸውን ወደ ሊድስ ዩናይትድ ክንፍ መስመር ተጫዋች ራፊናም አዙረዋል። አያክስ ተከላካይ ሊሳንድሮ ማርቲኔስ በድምሩ 100 ሚሊዮን ፓውንድ በላይ ሊያወጡ የሚችሉ ሁለት ስምምነቶች ይዞራሉ። ሌስተር ሲቲ ዩሪ ቴልማንስን በአርቴታ የዝውውር ፍላጎት ዝውውር ውስጥ የመጨረሻው ተጫዋች ሲሆን ቀበሮ አማካኝ በኪንግ ፓወር ያለው ውል ለመጨረስ አንድ አመት ብቻ ቀርቶታል እና ይህንንም ዝውውር መጨረሻ ቢያስቀሩት አይግረማችሁ ማለት ነው። ሊያስፈርሙት ይችላሉ ተጫዋቹ። ለምን ብትሉ የመጨረሻ አንድ አመት ነው የቀረው። ሌስተር ሲቲዎች ያቆዩታል ተብሎ አይታሰብም ማለት ነው። መድፈኞቹ እነዚህን ሁሉ ተጫዋቾች ፊርማ እንደምንም ካረጋገጡ የሚቀጥለው የውድድር ዘመን ከፍተኛ አራት ውስጥ ወይም top four ሆነው እንዲያጠናቅቁ ተመራጭ ያደርጓቸዋል ከሌሎች ክለቦች አንጻር ማለት ነው። የተሻለ ዝውውር እየፈጸሙ ነው የሚገኙት። ቶተንሃሞችም ጠንከር ያለ ዝውውር እየፈጸሙ ነው ያሉት። ማንቸስተርንም የምናየው ይሆናል ማለት ነው። አርቴታ በዚህ ዓመት መጀመሪያ ላይ በጥር መስኮት ምንም አይነት ግዢ ከመፈጸም ተቆጥቧል። እንዲሁም በክለቡ ከፍተኛ ተከፋይ ፒየር ኤምሪክ ኦባሜያንግ እንዲሰናበት ተፈርዶበታል። ነገር ግን ያ ብቻ ይህንን አጠቃላይ እቅድ እርግጠኝነት ገንዘብ አያስገኝም። ሚረር ፉትቦል በሰሜን ለንደን ለሚደረጉ ዝውውሮች ገንዘብ ለማግኘት በዚህ ክረምት ሊለቅ የሚችሉ አምስት አርሰናል ተጫዋቾችን ተመልክቷል። እስቲ እነሱን አብረን እንመልከት። የመጀመሪያው ጀርመናዊ ግብ ጠባቂ ሌኖ ሲሆን በ2018 ኡናይ ኤመሪ ዘመን የመጀመሪያ ፈራሚዎች አንዱ ነበር እና አብዛኛውን ጥሩ ፈራሚ ነው። ሌኖ ሁልጊዜም በጣም ጥሩ ግብ ጠባቂ ነበረ። ነገር ግን በእግሩ መጫወት አለመቻል ለረጅም ጊዜ ለአርቴታ ብስጭት ሆኖ ቆይቷል። በዚህ ምክንያት ሌኖ እንግሊዛዊውን አሮን ራምስዴልን መግዛቱን ተከትሎ ባለፈው የውድድር ዘመን መጀመሪያ ላይ አርሰናል ቁጥር አንድ ግብ ጠባቂ የነበረውን ደረጃ አጥቷል። ተርነርንም አሁን ደግሞ የተርነር መምጣትንም የሌኖ የመውጫ በር እያሳየ ነው የሚመስለው። ሌኖ በዚህ አመት መጨረሻ ላይ በጀርመን የዓለም ዋንጫ ቡድኑ የመሰለፍ እድሉን ለመሞከር አርሰናል እንዲወጣ ግፊት እያደረገም ነው የሚገኘው። አርሰናሎችም 10 ሚሊዮን ሊያወጣ ይችላል ተብሎ ይታሰባል። ይህ ተጫዋች ከሱም ይህንን ገንዘብ ማግኘት ይፈልጋሉ። ሁለተኛው ተጫዋች የተባለው ኒኮላስ ፔፔ ሲሆን አይቮሪያዊው በ2019 በ72 ሚሊዮን ተገዝቷል። ነገር ግን አጭር ጊዜ ቢሆንም ኤሚሬትስ የታለመለትን ያህል ማሳካት አልቻለም። ልክ እንደ ሌኖ ፔፔ ለመውጣት እየገፋፋ ነው ተብሎ ይታሰባል እና ወኪሉን ቀይሯልም ነው የተባለው ይህ ነገር እንዲሳካ ማለት ነው። አርሰናል ለሱ የከፈለውን የዝውውር ክፍያ ግማሹን እንኳን ለመመለስ ይቸግሯል ነው የተባለው። በክንፍ ተጫዋቾች ጋር የተገናኘ ምንም አይነት ፍላጎች እምብዛም አይደሉም በዚህ ክረምት። ሆኖም በኋላ ላይ ማንኛውንም ፍላጎት ጥያቄ ላይ ለመቀበል ዝግጁ ናቸው አርሰናሎች። ፔፔ በ24 ሚሊዮን የተገመተ ሲሆን አርሰናል በእሱ ላይ ከከፈለው ክፍያ አይነት ጋር ሲነጻጸር በጣም የቀነሰ የወረደ ነው ነው የተባለው። ሶስተኛው ተጫዋች የሚሆነው ሮብ ሆልዲንግ ነው የሚሆነው። የመሀል ተከላካዩ ኤሚሬትስ ደጋፊ ነው፣ ግን በሰሜን ለንደን ያለው ጊዜ ወደ ማብቂያ ሊሆን ይችላል ነው የተባለው። አርሰናል ሌላው የመሀል ተከላካይ ገበያ እያፈላለገ ነው የሚገኘው። ታውቃላችሁ፣ የአያክሱ ተከላካይ እሱ የሚመጣ ከሆነ አምስተኛ ተመራጭ ነው የሚሆነው። ከፍተኛ ደረጃ የተሰጠው ዊሊያም ሳሊባም አለ። በመጨረሻ ወደ አንደኛ ቡድን ስብስብ እንደሚቀላቀል ሲጠበቅ ፈረንሳዊ ብቃት ደረጃ ሆልዲንግ በላይ እንደሚሄድ ይጠበቃል። ብቃቱም ከሆልዲንግ የተሻለ ነው የሚሆነው እዛ ሊግ ዋን ላይ እንዳየነው ማለት ነው። በዚህ ላይ መድፈኞቹ ሊሳንድሮ ማርቲኔዝን ፊርማ ማግኘት ከቻሉ ሆልዲንግ በክለቡ ወደ አምስተኛ መሀል ተከላካይ ዝቅ ብሎ አምስተኛ ተመራጭ አድርጓል። እንደ ትራንስፈር ማርኬት ገለጻ የቀድሞ የቦልተን ወንደረር ሰው አንጻራዊ ሁኔታ ሲገምት 9 ሚሊዮን ይገመታል። ነገር ግን ይህ አሀዝ ክለቡ ራፊኒያ፣ ቴልማንስን ወይም ሆልዲንግን ቀጥተኛ ምትክ ለማሳደድ ግብዓት ሊሆን ይችላል የተባለው ማለት ነው። አራተኛው ሉካስ ቶሬራ ሲሆን ኡራጓዊ international ያለፉትን ሁለት የውድድር ዘመናት በክለቡ ርቆ አትሌቲኮ ማድሪድ እና በፊዮሬንቲና በውሰት አሳልፏል። ስፔን ብዙም ተጽዕኖ መፍጠር ባይችልም በጣሊያን ምድር በደጋፊዎች ዘንድ ተወዳጅነት አግኝቷል። በተከላካይ አማካይ በፍሎረንስ በቋሚነት እንደሚቆይ በሰፊው ይጠበቅ ነበረ። ነገር ግን አንዳንድ ያልተጠበቁ ሁኔታዎች መከሰት ጀመሩ። እድሉን ያበላሹት ይመስላል። ንዴቱንም ቶሬራ በኢንስታግራም ገጹ ላይ መግለጹ ይታወቃል።
ዓመቱ ተጫዋች ለክለቡ ባስተላለፈው ስንብት መልእክት ላይ የዚህ ክለብ አባል ሆኜ ለመቀጠል በተቻለኝ ሁሉ እንዳደረግኩ ወቁ አላቸው ለደጋፊዎች። ግን በሚያሳዝን ሁኔታ እንደ እኔ ግንዛቤን በመጥፎ መንገድ የሚንቀሳቀሱ ሰዎች ነበሩ። ይህ እንዳይሆን ለመከላከል ችያለሁ እና ለዛ ነው መልቀቅ ያለብኝ። ለወደፊት መልካሙን እመኛለሁ። ከየትኛውም ቦታ ሆኜ የሚያበረታታ አንድ ተጨማሪ ደጋፊ ይኖራቸዋል ሲል ነው ለክለቡ ደጋፊዎች የገለጸው ማለት ነው። መድፈኞቹ ለመልቀቅ ወደ 15 ሚሊዮን የሚጠጋ ማካካሻ እንደያዙ ተዘግቧል ማለት ነው። ይህን ተጫዋች በ15 ሚሊዮን እንሸጠዋለን ብለውንም ይተማመናሉ የአርሰናል ሰዎች። አምስተኛው እና የመጨረሻው ተጫዋች የሚሆነው ሚትላንድ ናይልስ ሲሆን አርሰናል አካዳሚ ተመራቂው በቅርብ ዓመታት ጎልቶ ለመውጣት ከሌሎች ኮከቦች ጋር ተመሳሳይ እድል አላገኘም ነው የተባለው። ቡካዮ ሳካና ኤሚል ስሚዝ ሮው እንግሊዝ ሲጫወቱ ኤዲ ንኬቲያ አዲሱ የኮንትራቱ ላይ 14 ቁጥር ማሊያ ሲሰጥ ሜትላንድ ናይልስ ሌላ የውድድር ዘመን ውሰት የተመለሰ ሰው ተጫዋች ነው ማለት ነው እና ጆዜ ሞሪኖ ሮማም እንደነበረ የምናውቀው ነው። ሞሪኖ ካሰናበቱት በኋላ የጣሊያኑ ክለብና በቅርብ አውሮፓ ኮንፈረንስ ሊግ ቻምፒዮኖች ተጫዋቹን ቋሚ ለማድረግ ፍላጎት እንደሌላቸው ከወዲሁ ተናግረዋል። ሚትላንድ ላይንስ በሮማ ባሳለፈው አስቸጋሪ ጊዜ በዝቅተኛ ሂሳብ 9 ሚሊዮን ይገመታል ነው የተባለው። 9 ሚሊዮን ፓውንድ ማለት ነው። ለአንድ ወጣት እንግሊዛዊ international አነስተኛ ዋጋ ቢሆንም አርሰናል የሚገኘውን ነገር ከሱ የሚገኘውን ነገር ለመውሰድ ሊገደዱ ይችላሉ ነው የተባለው። ስላዳመጣችሁኝ በጣም አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችንን ይቀላቀሉ። አመሰግናለሁ።